ዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም አድማጮቻችን፣ እንደምን አምሽታችኋል። የቢቢሲ አማርኛ ራዲዮ ዝግጅት አሁን ይጀምራል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ መከታተል ትችላላችሁ። በዛሬው ጥንቅራችን በትግራይ ኃይሎች ቁጥጥር ስር የነበሩ የአገር መከላከያ ሰራዊት አባላት ስለነበረው ሁኔታ ነግረውናል።
በቃ ምንም ገደብ የሌለው ተኩስ ተከበን ነበር። ያው በትግራይ ልዩ ኃይል ማለት ነው። ከባድ ተኩስ ተፈጸመብን። በቃ ምንም ራሳችን ማዳን አንቻልንም። ያዙን ማለት ነው።
በዛሬው ዕለት በአዲስ አበባ ከተማ ጉዳት ስላደረሰው ቦምብ፣
የፈንጂ አምካኝ ባለሙያዎቹ እየሰሩ በነበረበት ወቅት በድንገት ባልታወቀ ሁኔታ ፈንድቶ በጣም መጠነኛ የሆነ ጭረት ደርሶ የመጀመሪያ ሕክምና እርዳታ ተደርጎለት ወደ ቤቱ ተመልሷል።
እነዚህና ሌሎች ዝግጅቶችንም ይዘናል። ዘሩባቤል ሰዲቃ በማቅረቡ አብሬያችሁ አመሻለሁ። መልካም ቆይታ። በፌዴራሉ መንግስትና በትግራይ ኃይሎች መካከል የተፈጠረውን ግጭት ተከትሎ በትግራይ ክልል ተቋርጦ የነበረው የቴሌኮም አገልግሎት በተወሰኑ አካባቢዎች አገልግሎት መስጠት መጀመሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ለቢቢሲ አስታወቁ። በአላማጣ ሙሉ የቴሌኮም አገልግሎት መጀመሩን እንዲሁም እንደ ዳንሻ፣ ማይጸብሪና ማይካድራ ባሉ አካባቢዎች ደግሞ የኃይል አቅርቦት ችግር መኖሩን ተከትሎ ሙሉ አገልግሎት መስጠት አለመጀመራቸውን ወይዘሪት ፍሬህይወት ለቢቢሲ ተናግረዋል።
ዳንሻ፣ ቸርካን፣ ሁመራ፣ ሽራሮ እና ማይጸብሪ እንደዚሁም ማይካድራ በከፊል ነው ያስጀመርነው። በከፊል የሆነበት በዋናው ምክንያት አማራጭ ኃይል አቅርቦት ነው የተጠቀምነው። አካባቢ የኃይል አቅርቦት ገና ስላልተመለሰልን ማለት ነው። ጀነሬተር እንደዚሁም ደግሞ በሶላር ተጠቅመን ነው እያስነሳን ያለ ነው። በከፊል ብለን partially ብለን የጻፍንላችሁ ዳንሻ፣ ቸርካን እና ሁመራ፣ ሽራሮ በዚህ ምክንያት ነው ማለት ነው። እንዲሁም ማይጸብሪ እና ማይካድራ ማለት ነው። አላማጣ ግን fully resume አድርገናል። ሌሎቹም ላይ ደግሞ maintenance እየሰራን ነው። ዛሬ ሄደ team አለ። እንደዚሁም በሁሉም አቅጣጫ ጥገናዎች እያደረግን ነው። ከዛ ባሻገር ግን ያው የኃይል አቅርቦት ስለሚያስፈልገን ከኢትዮጵያ ኤሌክትሪክ ፓወር ጋር በጋራ እየሰራን ነው ማለት ነው power resume ለማድረግ።
ትግራይ ውስጥ እርዳታ ለማቅረብ ከመንግስት ጋር መስማማቱን የተባበሩት መንግስታት ድርጅት ገለጸ። በግጭቱ ቀጠና ውስጥ ለሚገኙ ሰዎች እርዳታ ለማድረስ የተባበሩት መንግስታት ፈቃድ ማግኘቱንና ከኢትዮጵያ መንግስት ጋርም ስምምነት መደረሱን አጃንስ ፍራንስ ፕሬስ የተባበሩት መንግስታት ቃል አቀባይ ሳቪያኖ አብሬውን ዋሲ በማድረግ ዘግቧል። ሁኔታውን የሚገመግም የልዑካን ቡድንም በዛሬው ዕለት ስራ እንደሚጀምር ተገልጿል። ከዚህ ቀደም የተመድ ስደተኞች ከፍተኛ ኮሚሽን በትግራይ ክልል ውስጥ በሚገኙ የስደተኛ መጠለያ ጣቢያዎች ውስጥ የሚገኙ በሺዎች የሚቆጠሩ ኤርትራውያን የምግብ እጥረት ያጋጥማቸዋል ብሏል። አርቲስት ሃጫሉ ሁንዴሳን በመግደል ወንጀል የተከሰሱ አራት ተከሳሾች ላይ የአቃቢ ሕግ ምስክር መሰማት ተጀምሯል። በዛሬው ዕለት አቃቢ ሕግ 12 ምስክሮችን እንዳቀረበና የሃጫሉ ቤተሰቦችም በፍርድ ቤት መገኘታቸውን ባልደረባዬ ሀብታሙ ጥበቡ ነግሮኛል።
አመሰግናለሁ ዘሩባቤል። ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የቀረቡት በአርቲስት ሃጫሉ ሁንዴሳ ግድያ የተከሰሱት አራት ተከሳሾች ናቸው። ፍርድ ቤቱ ለዛሬ ቀጠሮ ይዘው የነበረው የአቃቤ ሕግን ምስክሮች ለመስማት ነበረ። እንግዲህ እነዚህ አራቱ ተከሳሾች ከዚህ በፊት እንደሚታወሰው ከአንደኛ እስከ ሶስተኛ ያሉት በገንዘብ ምክንያት የግል ጠበቃ ማቆም እንደማይችሉ ለፍርድ ቤቱ ተናግረው ነበረ። እንዲሁ አራተኛ ተከሳሽ ላምሮት ከማል ደግሞ ገንዘብ ቢኖራት እንኳን የሚቆምላት ጠበቃ እንዳጣች ተናግራ ነበረ። በዚሁም መሰረት ፍርድ ቤቱ ተከላካይ ጠበቃ እንዲቆምላቸው አዞ ነበረ። በዛሬው ዕለት የተገኙት ተከላካይ ጠበቃ ጉዳዩን እኔ አይደለም የያዝኩት፣ ጉዳዩን የያዙት ተከላካይ ጠበቃ ለስራ ጉዳይ ወደ ሌላ ቦታ ሄዷል። ስለዚህ እሳቸው መገኘት አይችሉም። እኔ ደግሞ ዛሬ ጠዋት ነው ተደውሎ የተነገረኝ። ጉዳዩንም አልተዘጋጀሁበትም፣ ተከሳሾችንም አላነጋገርኩም። በዚህ ሁኔታ ምስክሮች መሰማት ደግሞ የተከሳሾችን መብት የሚጋፋ ነው። ስለዚህም ሌላ ተለዋጭ ቀጠሮ ይሰጣል ሲሉ ችሎቱን ጠይቀው ነበረ። ይሁን እንጂ ችሎቱ ላይ የተሰየሙት ዳኞች የተከላካይ ጠበቃው ምክንያት አሳማኝ እንዳልሆነ፣ ማንኛውም ተከላካይ ጠበቃ ቢሆን ተቋሙ እስከመደበው ድረስ ተዘጋጅቶ ጉዳዩ መታየት እንዳለበት ተናግረው ወደ ከሰዓት ተዘጋጅተው በከሰዓት የአቃቤ ሕግ ምስክሮች እንዲሰሙ ትዕዛዝ ሰጥተው የጠዋቱ ችሎት ተጠናቋል ማለት ነው። ከሰዓት በኋላም አቃቤ ሕግ ካዘጋጃቸው 13 ምስክሮች ውስጥ ሶስቱ ምስክሮች ተደምጠዋል። እንዲሁም አንዱ ምስክር ሀሳባቸውን ሳይሰጡ ወይንም ደግሞ ቃላቸውን ሳይሰጡ አቃቤ ሕግ አሰናብቷቸዋል ማለት ነው። የተቀሩትን የሰው ምስክሮች ቃል ለመስማት ፍርድ ቤቱ ለነገ ጠዋት 3 ሰዓት ቀጠሮ ይዟል ማለት ነው።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። ዩናይትድ ኪንግደም በፋይዘርና ባዮንቴክ የተሰራው የኮሮና ቫይረስ ክትባት ጥቅም ላይ እንዲውል በመፍቀድ ከዓለማችን ቀዳሚዋ ሆናለች። የብሪታንያ መንግስት መድኃኒት ቁጥጥር መስሪያ ቤት 95% የኮሮና ቫይረስን ይከላከላል የተባለለት ይህንን ክትባት ከሚቀጥለው ሳምንት ጀምሮ ጥቅም ላይ መዋል ይችላል ብሏል። የኡጋንዳ ፕሬዝዳንታዊ ምርጫ ተፎካካሪ የሆነውና በጥበብ ስሙ ቦቢ ዋይን ተብሎ የሚጠራው ሮበርት ኮግሊያኒ የምረጡኝ ዘመቻ ለማቆም እንደተገደደ ተናገረ። ለዚህ ውሳኔ ያበቃው ደግሞ የቅስቀሳ ቡድኑ አባላት ላይ ጥቃት በመበራከቱ ነው። ቦቢ እንደሚለው መኪና ተሰባብሮበታል፣ የቅርብ ረዳቶቹም ላይ ጥቃት ደርሶባቸዋል። በዋጋው ረከስ ያለና የእንጆሪ ጣዕም የተጨመረበት የጸረ HIV ሕክምና ወይንም antiretroviral therapy መድኃኒት በአፍሪካ ላሉ ህጻናት ሊቀርብ መሆኑን የእርዳታ ድርጅቶች አስታወቁ። ከጸረ HIV ሕክምና ጋር ተያይዞ ለህጻናት ዋነኛ ፈታኝ ነው ተብሎ የተጠቀሰው እንክብል ጣዕም መራራ መሆን ነበር ተብሏል። ለአሁን ያስኳቸው ዜናዎች እነዚሁ ናቸው። በዛሬው ዕለት በአዲስ አበባ ከተማ አንድ ቦምብ ፈንድቶ በአንድ ሰው ላይ ቀላል ጉዳት ሲያደርስ ሌላ አንድ ቦምብ ደግሞ እንዲመክን መደረጉን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ሕዝብ ግንኙነት ባለሙያው ኮማንደር ፋሲካው ፈንታ ለቢቢሲ እንደተናገሩት በማህበረሰቡ ጥቆማ መሰረት ፈንጂ አምካኝ ባለሙያዎች አንደኛውን ቦምብ ለማምከን እየሰሩ ሳለ መፈንዳቱንና ቀላል ጉዳት ማድረሱን ተናግረዋል። ሌላኛው ቦምብ ግን ምንም አይነት ጉዳት ሳያደርስ እንዲመክን መደረጉን ኮማንደር ፋሲካው ገልጸውልናል።
ዛሬ እንግዲህ በቦሌ ክፍለ ከተማ ወረዳ 1 ጎርጎርዮስ ቆሻሻ መጣያ ገንዳ ውስጥ በአዲስ ጫማ ውስጥ ተደርጎ ተጥሎ የተገኘ ቦምብ ህዝብ ጥቆማ ለፖሊስ ሰጥቶ ፖሊስ ደግሞ የፈንጂ አምካኝ ባለሙያዎቹ እንዲመጡ ተደርጎ የፈንጂ አምካኝ ባለሙያዎቹ እየሰሩ በነበረበት ወቅት በድንገት ባልታወቀ ሁኔታ ፈንድቶ ከቦታው ላይ በቅርብ ርቀት ላይ የሚገኝ አንድ ጋራዥ አለ። እዛ ግቢ ውስጥ የሚገኝ ግለሰብ በጣም መጠነኛ የሆነ ጭረት ደርሶ የመጀመሪያ ሕክምና እርዳታ ተደርጎለት ወደ ቤቱ ተመልሷል። ከዛ ውጭ እንደዚሁ በዚሁ ክፍለ ከተማ ወረዳ 6 ልዩ ቦታው ጉርድ ሾላ ወይም ቅዱስ ያሬድ ሆስፒታል ተብሎ በሚጠራ አካባቢ አንድ ግንባታ የሚደረግ አለ። የቤት ግንባታው አጠገብ እንደዚሁ የተተከለ የእንሰት ተክል አለ። በእንሰቱ ኮባ ውስጥ በጨርቅ ተጠቅልሎ በውስጥ ፌስታል ተደርጎበት የተቀመጠ አሮጌ ቦምብ ነበረ። እሱ በባለሙያዎቹ ተነስቶ እንዲቀመጥ ተደርጓል። እንግዲህ ምርመራ እየተደረገ ነው ያለው። በቦታው ላይ የነበረው ሁኔታ እንዴት ነበረ፣ ማን ነው ይህን ሊጥለው የሚችለው የሚሉት ሁኔታዎች በተመለከተ ያው ምርመራ እየተደረገ ነው። እስካሁን በጉዳዩ ላይ ተጠርጥሮ በቁጥጥር ስር የዋለ ሰው የለም።
ከቅርብ ጊዜ ወዲህ በአዲስ አበባ ከተማ ቦምብና ፈንጂዎች ተጥለው ተገኙ የሚል ዜና በተደጋጋሚ ይሰማል። ለዚህ ምክንያቱ ምንድን ነው ብለን ላቀረብንላቸው ጥያቄ ኮማንደር ፋሲካው ሲመልሱ
በጣም በርካታ መሳሪያዎች ይያዛሉ። ፈንጂዎች፣ ተሽከርካሪ ፈንጂ ጭምር፣ የጦር ሜዳ መነጽሮች፣ ሌሎችም በጣም በርካታ የሆኑ ጦር መሳሪያዎች ይገኛሉ። ያው እንግዲህ በተለያየ አጋጣሚ ህዝቡ ቁጥጥር እያደረገ ጸጥታ ኃይሉ ቀን ከሌሊት ፍተሻ ብርበራ እያደረገ በጣም ጠንካራ የሆነ የህዝብ ቁጥጥርና ድጋፍ ስላለ አደጋ ሊያደርሱ የሚችሉት ሁኔታዎች ምቹ ባለመሆኑ በየአካባቢው እንደዚሁ ቆሻሻ ማጠራቀሚያ ገንዳ ላይ በየጥቃቅን እየጣሉ ያሉበት ሁኔታ ነው። ምክንያቱም ሌላ የለውም።
በትግራይ ኃይሎች ቁጥጥር ስር የነበሩ በርካታ የአገር መከላከያ ሰራዊት አባላት ባለፉት ጥቂት ቀናት ወደ አማራ ክልል መመለሳቸው ይታወሳል። እኛም የነበረው ሁኔታ እንዴት ነበር ስንል ሶስት የሰራዊቱን አባላት ጠይቀናቸዋል።
ሃምሳ አለቃ አብርሃም ባዬ እባላለሁ። ያው ከ31ኛ አድዋ ክፍለ ጦር staff ነበርኩኝ ማለት ነው። ቦታው እንዳሸተኔ ነው የምትባለው ማለት ነው። እኛ ነበር ጥቅምት 24 ከሌሊቱ 6 ሰዓት ከ15 ላይ የመጀመሪያዋ ጥይት ስትፈነዳ ነው እኛም ከመኝታችን የነቃ ነው። በቃ ምንም ገደብ የሌለው ተኩስ ተከበን ነበር። ያው በትግራይ ልዩ ኃይል ማለት ነው። ከባድ ተኩስ ተፈጸመብን። በቃ ምንም ራሳችን ማዳን አንቻልንም። ያዙን ማለት ነው። ያለን አማራጭ እሱ ብቻ ነበረ። ምንም ነገር ስላልያዝነ ምንም ነገር መዋጋት አልቻልንም። ያው ቀድሞ የተሰራ ስራ ስለነበረ ያው አጠገባችን ያው ብዙ ወንድሞቻችን እንትን አለ። በቃ እኛ የግድ የሌላ አማራጭ ስላልነበረን እጅ ሰጠን።
እንደው ያነው ሁሉ ጊዜ እንዴት አለፈ? እንዴት ነበር ያሳለፋችሁት?
ጥቅምት 24 ተጀምሮ 25፣ 26 እስከ 27 ድረስ በጣም የተኩስ ልውውጥ ነበረ። ከዛ በኋላ በ27 ወደ አክሱም ዩኒቨርሲቲ ገባን ማለት ነው። እዛ የአክሱም ዩኒቨርሲቲ ተማሪዎች መንግስት ዘጌት ነበር አሉ። እዛ ሲያስመግቡን ቆዩ። አለቃሉ በ1 ማለት ነው የዚህ ወር 1 ወደ አብይ አዲ የምትባል ወይም አግቤ የሚባል የልዩ ኃይል ማሰልጠኛ የነሱ ነበረ። ከዛ አብይ አዲ 25 ኪሎ ሜትር ርቀት ላይ መንገድ ስራዎች ካምፕ ያለበት ጉያ የምትባል ልዩ ስሟ እዛ ቦታ ነበርን ማለት ነው። እስካሁን ድረስ ከ29 ጀምሮ still እስከ ትናንትና ድረስ እዛው ነበርን። ያው በ20 ላይ ያው በመኪና በእንትን በሞሰቦ ሲሚንቶ ማመላለሻ መኪና በዛ ጠርንፈው ወደ ተከዜ የኃይል ማመንጫ ኤሌክትሪክ power ማመንጫ ጣቢያ ላይ እዛ ለቀቁን። እዛ በኋላ ያው ወደ አማራ ክልል ገባን ማለት ነው። ትናንትና 2 ሰዓት ከምሽቱ ሰቆጣ ከተማ ገብተን አደርን።
እና እንደው ያኔ ምርኮኛ ሆናችሁ ተቀምጣችሁ በነበረበት ወቅት ምን ነበር ስታደርጉ የነበረው? እነሱስ ምን ይሏችሁ ነበረ?
ማንም ምንም አይለንም፣ ማንም አይቀርበንም። ያው ዞሮ ዞሮ ያው እንትን ነው፣ ትንሽ ወጣ ካልን ያው መሳሪያ ነው። ትንሽ በቃ ከቁጭታ ውጭ ሌላ ነገር የለውም። ያው ተከበን በምንሻና በዚህ በማረሚያ ቤት ጠባቂዎች ማለት ነው፣ እነሱ ናቸው ከበውን የነበረ። በቃ ከሽንት ወደ ቤት ነው፣ ከሽንት ወደ ቤት ነው እንጂ ማንም ቀርቦ የሚያናግረን የለም። ሲጀመር እነሱም ይፈራሉ።
Maqaan kiyya Asir Alaqaa Ibraahim Hasan naan jedhan. Kana mana
አስር አለቃ ኢብራሂም ሐሰን እባላለሁ። መከላከያን የተቀላቀልኩት በ2005 ነው። መጀመሪያ የመጣሁት አክሱም ከተማ ነበር። ባለፉት 2 ዓመታት ደግሞ አዲግራት ከተማ ነበርኩ። የዛን ዕለት ይህ ይሆናል ብለን አልጠበቅንም ነበር። ከሌሊቱ 5:30 ላይ ተኩስ ተከፈተ። ከዛ መሳሪያ አምጡ፣ እጅ ስጡ አሉን። እኛ ትጥቅ የሚያስፈታን የፌዴራል መንግስት እንጂ የክልል መንግስት አይደለም አልናቸው። እንዴት እጅ እንሰጣለን? እጅ አንሰጥም ስንላቸው ነበር። ግን የትግራይ ኃይልና ሚሊሻ ከበቡን። ጥቅምት 25 እና 26 ውለን አርብ በ27 ዕዳጋ ሐሙስ ወደሚባል ቦታ ወሰዱን። ዕዳጋ ሐሙስ ለአንድ ሳምንት ያክል ካቆዩን በኋላ አቢ አዲ ወደምትባል ቦታ ወሰዱን። ከዛ ሶስት አማራጮች ሰጡን። የመጀመሪያ ለትግራይ እዋጋለሁ የሚል የትግራይ ልዩ ኃይልን መቀላቀል ይችላል አሉን። ሲቪል ሆኜ በትግራይ መኖር እፈልጋለሁ የሚል ካለም መኖር ይችላል። አይ ወደ አገሬ መግባት ነው የምፈልገው የሚል ካለም መሄድ ይችላል አሉን። አብዛኛው ወደ አገሬ ነው መግባት የምፈልገው አላቸው። ከዛ ባለሙያ የሆኑ ኦፕሬተር የሆኑ መድፍ ተኳሾችን ለይተው አስቀሩ እና ሌሎቻችንን ሲሚንቶ መጫኛ ተሳቢ መኪና ላይ ጭነው አወጡን። አሁን አማራ ክልል ሰቆጣ ከተማ ነው ያለነው። በነዛ ቀናት ውስጥ አስቸጋሪ ጊዜ ነው ያሳለፍነው። ጠዋት አንድ ዳቦ ይመጣል፣ ለምሳም አንድ ዳቦ ነው የሚሰጡን። አንዳንዴ ጠዋት ከበላን ምሳ ላይሰጠን ይችላል።
Gaaf tokko tokko ganama nyaanne immoo misaan arganna, galgala arganna, akkas fa'aa godhaa dabarsaa.
ያው እኔም የሰሜን ዕዝ የ11ኛ ክፍለ ጦር ሁለተኛ ብርጌድ አባል ነኝ። የብርጌድ ስታፍ የሰው ሀብት ልማት እቅድና ሪፖርት ዝግጅት ነበርኩኝ። ያው ተኩሱ እየተጋጋለ ሲመጣ ስልክ ብደውልም ለጓደኞቼ ሊያነሱልኝ አልቻሉም። በሰዓቱ ተደናግጠው ያው እኔ ከምተኛበት ቤት ጥግ ላይ ሆነው ነው የሚተኩሱት። ስቶሩ እንዳለ ተቆጣጥረውታል። መጨረሻ ላይ ዝም ብዬ ማየት የለብኝም ብዬ አውጥቼና መሳሪያን ይዤ ወጣሁ። ስሄድ ተኩሱ የወገን ይሁን የጠላት ይሁን መልስ ይኑረው አይኑረው ግራ የሚያጋባ ነው። በሁለት ዙር ቀለበት አስረው ስላሉ የወገንና የጠላትን ተኩስ መለየት አትችልም እና በዛን ሰዓት እኔ ወዲያውኑ ከቤት ወጥቼ የተወሰነ አንድ 30 ሜትር ያህል እንደወጣሁት እዛው ላይ ተመትቼ ወደኩ። ከ22 ቀን በኋላም እኛን ለመልቀቅ አካባቢ ሲደርሱ የተለያዩ ሙያተኞች አሉ። አሁን ከኛ እንደ ሹፌር፣ ጠጋኝ፣ መሐንዲስ እና እነዚህ መረጃ ምናምን የሚባሉ የተለያየ ሙያ ያላቸው አሉ። በሙያቸው ጠይቀው እነሱን በመመዝገብ እኛን በ18 ነው የለቀቁን። እነሱን እዛው አስቀሯቸው። ምን እንደሚያደርጓቸው የሚታወቅ ነገር የለም። በተጨማሪም አመራሮች አሁን እነዚህ መቶ አለቃ፣ ሻምበል፣ ሻለቃ የሚባሉ ነበሩ። እነሱንም የት እንዳደረሷቸው አይታወቅም። ሬንጀር መያዝ አትችሉም፣ አውልቃችሁ ትሄዳላችሁ ተባለ። አሁን በሬንጀር ብቻ የመጣነ ሰዎች አለን፣ ምን ለብሰን እንሄዳለን? በፓንት ነው በቁምጣ ነው የምንሄደው ተብሎ ተጠየቀ። ይሄ የኛ ጉዳይ አይደለም፣ ካለህ ከጓደኛ ተዋውሰህ ልበስ፣ ከሌለህ ደግሞ ሬንጀር ለብሰህ መሄድ አትችልም፣ እኛ የምናመጣ ነገር ስለሌለ ብቻ ሬንጀሩን ታወልቃለህ ተባለ። ከዛ በኋላ ያው አንዳንድ ከጓደኛ ያገኙ ቅያሬ ያገኙ አላገኙ በቁምጣ ምናምን አድርገን በ18 ያው ወደ ተከዜ አመጣን።
አድማጮቻችን፣ እንግዲህ የዛሬው ስርጭታችን ተጠናቋል። ተጨማሪ መረጃ በድረገጻችን እንዲሁም በፌስቡክ አድራሻችን ታገኛላችሁ። የዛሬው ዝግጅት ያጠናቀረው ጅባት ታምራት ነበር። በማቅረቡ ዘሩባቤል ሰዲቃ አብሬያችሁ ቆየው። ኦስካር ቦንጋ ደግሞ ቴክኒኩን ሲቆጣጠረው ነበር። ስርጭታችንን በአጭር ሞገድ፣ በሳተላይት እንዲሁም በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም በያላችሁበት መልካም ምሽት።